ስድብ፣ ከዛ ሁሉ ጋጋታ፣ ከዛ ሁሉ ከባድ ጊዜ በኋላ እንደው ምን ተሰማ እስኪ?
ሁሉም ነገር በእውነተኛ ታሪክ ላይ የተመሰረተ ትወና ነበር የሰራ ነው።
እውነት ነው።
በነገራችን ላይ በጣም ጎበዞች ነው።
በጣም።
ትወና ላይ ተዋጥቶልን።
ማለት አሁን እኛ እንደ ፊልም ብንቀይረው በጣም ትልቅ ስራ ይሆናል።
ማለት ሙያ የለንም፣ እዛ ላይ ሙያ የለንም። አሁን እኔ የ directing ወይ የደራሲ ወይ የጸሐፊው ሙያ የለኝም፣ ግን hobby ው አለኝ። ፍላጎቱ ስላለኝ በፍላጎታችን ተነሳስተን ያደረግነው training ወስደን አይደለም፣ ያለምንም እንትን ነው። ድንገት ገብተን ግን የተዋጣ ስራ ሰርተናል የሚል እምነት አለኝ። ያው የምትፈርዱት እናንተ ናችሁ፣ እኛ አይደለንም። እኛ ሰርተናል ብንልም ለራሳችን ሰርተናል ብለን ራሳችን አሳምነናል። ፍርዱ ደግሞ የምንጠብቀው ከእናንተ ይሆናል ማለት ነው።
በነገራችን ላይ ፕሮግራሙን ስላልጨረስ ነው እኔ እንዴት እንደተናደድኩ አይታለሁ። ማለት መጀመሪያ እንዳንጀምረው በጣም በጣም በቃ ከብዙ እንትን በኋላ ነው ከብዙ።
አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ ሰላም በያላችሁበት የዓለም ዳርቻ፣ ራቢአ ነኝ። ለዚህ ዩቱብ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። ላለሁኝ እንዴት ናችሁ? ደህና ናችሁ ወይ? ምሽት እንዴት ነበር? ሰላም ነው ወይ? ተመልሼ መጥቻለሁኝ። በብሬክስና በመሲ ጉዳይ ነው። እኔ እንጃ ብቻ እውነት ነው የምላችሁ ወላሂ ማመን ነው ያቃተኝ ማለት ነው። ሁሉም ነገር prank በመሆኑ መጀመሪያ ደስ ብሎኛል ማለት ነው። ግን ድርሰቱን የጻፈው ማን ነው? የሱፍ አፕ ነው። ወይ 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 ማሻአላህ ተባረከላህ። በዛ አርገህ ለምን በዛ በዛ አርገህ እየጻፍክ ለምን አትሸጥም? እንደዚህ ድርሰት መጻፍ የምትችል ከሆነ ነገሩ ደግሞ ጽፈውት እንኳን አስበውት የረዥም ሰዓት ሀሳብ እንዳላደለ ነው የተናገረው ማለት ነው። ቅርብ ቀን ነው እንደዚህ በቃ አላደለ በቅርብ ጊዜ የታሰበ ነገር ነው። ግን ቢሆንም ቢሆንም ተዋቶላቸዋል። በጣም ደስ ይላል ማለት ነው። ዋናው ነገር መጨረሻ ላይ prank መሆኑ ነው። ማንም ድርሰት ይጻፍ፣ ማንም ያቅርበው፣ ማንም ይተውነው፣ ዋናው ነገር ትወናውም ተሳክቶላቸዋል። ድርሰቱም በጣም ደስ የሚል ነው። እስኪ ለእኔም ማን ነው እስኪ ለእኔም ማን ነው እንደዚህ ድርሰት የሚጽፍልኝ ማለት ነው። ድርሰታቸው በጣም ነው የተመቸኝ ከምናገረው በላይ ማለት ነው። ወደን ለመናገር በቃ እንጃ ብሬክስንም መሲንም በጣም መወዳቸው ያኔ ጥሩ ነገር የሚያደርግ በተለይ በተለይ ብሬክስ ማለት ነው። በጣም ጥሩ ነገር ማለት እሱ ብሔር አይል እምነት አይል በቃ መልካም ሰው ነው። ብዙ ነገር የሚገባው ነው ማለት ነው። ከዛ ደግሞ መሲ እዚህ መጣይ ዱባይ በጣም ደስ የሚል ነገር ነው ማለት ነው። ሁሉ ነገር በቃ አንዳንድ ጊዜ በቃ ብቻ ማመን ይከብዳል ሁሉም ነገር። ግን እኔ እንጃ ዩሱፍ አፕ እኔ ድርሰቱ ምኑ እኔ ነኝ ያመጣው ሲል በጣም ነው የገረመኝ ማለት ነው። ይህን ያህል በቃ ቅንጭላትን ማሰራት ጥሩ ነው እናቴ። በነገራችን ላይ እኮ ማነው ዩኒ ማኛ እሱ እኮ አውቋል prank መሆኑን አውቋል። አባቴ እኮ prank ነው ምናምን ምናምን ሲል ምነው እሱን ሰምቼ በሆን እሱን ሰምቼ በሆን ያልኩ መጀመሪያ ማለት ነው። ማለት እንደዛ ሲል ራሱን ያላመንኩም እውነት ነው የመሰለኝ። እውነት የመሰለኝ መቼ እንደው ልንገራችሁ፣ ብሬክስ እንደዛ ወጥቶ ሲናገር ምናምን እንባ ሲተናነቀው የዛ ሰዓት ነው prank ነው ምንድነው እውነት የመሰለኝ። ግን መጀመሪያ ላይ ግን መሲ ቪዲዮ ስትሰራ እኮ እየሳቀች ዝም ብላ ስለሆነ የሰራችው ምንም መስሎ አልታየኝ ነበረ ማለት ነው። ግን ብሬክስ ወጥቶ እንደዛ ምናምን ሲናገር የዛ ሰዓት ነው እውነት ነው ምናምን ብዬ ማለት ነው እንትን ያልኩት ውስጤን ያሳመንኩት። በነገራችን ላይ ሁሉም ሰው ነው እውነት ነው ሲል የነበረው ማለት ነው። Group ላይ ራሱ እያወራን ነበረ ቪዲዮዋቸውን የነ ብሬክስን እና የመሲን ቪዲዮ ልከው በጣም ያሳዝናል። በቃ ፍቅር በቃ ምናምን እያሉ እያወሩ ነበር እና ህዝቡ አምኖ ነበረ ማለት ነው ግን ሁላችንም አምነን ነበር። ከዛ ሁሉ መከራና ከዛ ሁሉ ወሬ ከዛ ሁሉ በቃ ወጣ ገባ ወደ ብሔርም ጉዳይ ወደ ፖለቲካም ጉዳይ ስታወጡ ስታስገቡ መጨረሻ ላይ ግን አንድ ላይ ናቸው። ጥላት ርር በል ወዳጅም ደስ ይበለው። ላለሁ ለኢትዮጵያ አዲስ ከሆናችሁ subscribe፣ like፣ comment በማድረግ ቤተሰብ